ወይ ናታን፣
አንድ ነገር ልነግርሽ ነበር።
ንገረኝ፣ እየሰማሁ ነው።
ናታንን ከሴት ጋር ነው ቢሉሽ ምን ታደርጊያለሽ?
ማ አንተን? ኧረ እኔ በፍጹም አላምንም።
እሺ አንቺ ራስሽ ባይንሽ ብታይስ?
የኔ ናታን፣ ምንድን ነው የተፈጠረ ነገር አለ እንዴ?
ማለት? አረ ምንም አልተፈጠረም። የኔ ጨረቃ በጥያቄ አጣድፍኩሻል።
አይ አላጣደፍከኝም። ያው ትንሽ ግራ ስለገባኝ ነው።
የኔ ጨረቃ፣ እኔ አንቺ ብቻ ነኝ። ደግሞ ማንም ሰው ስለ እኔ መጥፎ ነገር ቢልሽ እኔን ሳታማክሪ ምንም አይነት ውሳኔ እንዳትወስኝሽ።
እሺ የኔ ናታን፣ ግን እንዲሁ ሳይ የሆነ የምትፈራው ነገር አለ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አዲስ ቪዲዮ ና ላይ ሐረግ ድራማ ክፍል 160 እየላችሁ መጥቻለሁ። እንግዲህ የምችለውን አክል ፈትፈት ፈትፈት ላድርግላችሁና እናንተም በዚሁ ጎራ ብላችሁ subscribe ም like ም እየደቆሳችሁት ቻናሉን አሳድጉ። ቻናሉ የህይወት ብቻ አይደለም። እሺ guys፣ ወደሚቀጥለው ቪዲዮ እንግዲህ ያፌት እስከ መቼ ድረስ ነው እንደዚህ አበሸቃችሁኝ? በቃ ልትገሉኝ ነው ወይ ልትበሉኝ ነው ወይ ብሎ እስከ መቼ ድረስ ነውና እንግዲህ ልጆቹ የት ሄዱ ብሎ አለቃ የእሱን የቀጠራቸውን ልጆች እየጠየቀ ነው። ከዛ ደግሞ ሲቀጥል ቤዛ ከአዲሱ ጓደኛዋ ጋራ አብረው ሊዝናኑ ሌላ ቦታ አብረው ሄደው ከዛ መዝናኛ ቦታ አንዴ ዝፈንልኝ፣ አንዴ በቃ ካልዘፈንክልኝ አኮርፍካለሁ ብላ በጣም አዛውን እያሳየችው ነው። ኧረ ተይኝ ድምጽ የለኝም እንዴት አድርጌ ነው የምዘፍንልሽ አልችልበትም ስላት ይሁን የፈለገው ነገር ይሁንና ዝፈንልኝ ብላ አንድ አንድ ዙር ሲዘፍንላት በጣም ደስ አላት። ከዛ በኋላ ደግሞ ልክ ከመጫወቻ ቦታ ወርዳ ዞር ስትል በጣም ነው የዘፈነላት። በጣም ነው ያለቀሰችው ቤዛ። በጣም የፍቅር እሷ ልጁ ለፍቅር እንደሚፈልጋት እሷ አላወቀችም መሰለኝ። አሁን ነው የገባት መሰለኝ። በጣም እሷን ይዞ የኔን ድምጽ ራሱ ከሰማሽ እኔ ስዘፍን ትተሽኝ ነው የምትሮጪው ስትላት ሲላት እኔ እኮ ሩጫ እንደ walk ነው እንደ ስፖርት ነው የማየውና ምንም ችግር የለውም ዝፈንልኝ ስትለው በጣም እየወደደች መታ ከዛ ዞር ስትል እጅግ በጣም እጅግ በጣም አሳዘናትና በጣም አለቀሰች። የሚቀጥለው ቪዲዮ እንግዲህ የሚቀጥለው ቪዲዮ ቢንያምና ጽዮንም በጣም እየተዝናኑ ነው። በጣም ፎቶ እየተነሱ ነው። እርስ በራሳቸው በጣም በጣም እየተጫወቱ ነው። በጣም እየቀበጠች ነው ቤዛ እንግዲህ ጽዮን ማለት ነው። ውድ ተመልካች በዚህ ጎራ ብላችሁ like እና share እያደረጋችሁ እናንተም እንግዲህ ይሄንን ቪዲዮ ብታበረታቱኝ በእውነት በጣም ደስ ይለኛል። አንዳንድ ጊዜ እኮ ቪዲዮ ባየር ሳይወጣ like ሳይኖረው share ሳይኖረው ምን ሳይኖረው በቃ ሀሳባችንን ለመግለጽ ምንም አንችልም ማለት ነው። እና ነገሮቹ ሁሉ ድፍንፍን ነው የሚሉትና ስታገኙ የሰራችሁትን ነገር ስትደሰቱበት ነው ሀሳብም የሚመነጭልን ማለት ነው። እና እንግዲህ በዛው ጎራ ብላችሁ ዘና ፈታ በሉ። መንገድ እየሄድኩ ነው ማለት ነው እዚህ ጋር። እና እንግዲህ ወይዘሮ ሉሊት ጋር ሱራፌል ደውሎ በጣም ሉሊት ላይ እየተዝናናባት ነው። አንተ ደግሞ ወሬ ስትፈልግ ነው እኔ ጋር የምትደውለው፣ ወሬ ካልፈለግ ባለፈው ራሱ መንገድ ላይ ነው የጣልከኝ። አንተ እኔ ስሻገር አትደርስልኝም። አሁን ደግሞ ለምንድነው የደወልከው? እኔ ያለሁበት ቤት እህቴ ቤት ነው። እህት ደግሞ አለሽ እንዴ አንቺ ስላት፣ አዎ እህት አለኝ። ምክንያቱም ባለፈው አንተ ትተኸኝ ሄደካል ብላ ስትነግረ አንቺ ሴትዮ ትልቅ ሰው ነሽ አትቀበጣጥሪ ብሏታል። እንግዲህ ውድ ተመልካች ያፌት እንግዲህ ብር አትፈልግም እንዴ ሲላት ብርማ እኔ ብቻ ነኝ እንዴ ሁሉም ሰው ነው የሚፈልገው ብላለች ሉሊት። አዎ እውነቷን ነው። የስ ሁሉም ሰው ነው ብር የሚፈልገው፣ ሉሊት ብቻ አይደለችም። እዚህ ጋር ጥሩ መልስ ዛሬ መልሳለች። እና እንግዲህ መጨረሻ ላይ ብን ብላ ስትሄድ የኔ ናታ ከእስር ቤት እንደወጣ ስትሰማ በጣም በቃ ሲሰማ ያፌት በጣም ደነገጠ፣ በጣም አዘነ። ውረጅልኝ ከመኪና ውስጥ አላት፣ አወረዳት። እዛው ብን እንደባለፈው ትቷት ነው የሄደው። ከዛ እንግዲህ የሚቀጥለው ቪዲዮ ደግሞ ውድ ተመልካች ኤፍራታ ከናታ ጋራ ተገናኝታ በጣም ዘና ፈታ ዘና ፈታ እያለች ነው። ቪዲዮን ወደ ኋላ ወደፊትና ወደ ኋላ አስገባላችኋለሁ እዩት ማለት ነው። እና እነሱ ቻናል ላይም ሄዳችሁ ማየት ትችላላችሁ። እና እንግዲህ ኤፍራታ የኔ ናታ እያላት እያለችው እሷም የኔ እሱም የኔ ጨረቃ እያሉ ተገናኝተው እንግዲህ የኤፍራታ በጣም በጣም የኔ ናታን የምትወደው ልጅ አለች። በጣም ከእስር ቤት እናቷ ነው እኔ ነኝ ያወጣሁት የኔ ናታን ከእስር ቤት ስትላት የምታኮርፈውን እናቷ ምን ትያለሽ? ምንድን ነው? ምን ፈልገሽ ነው? የፈለኩበት ቦታ ሄዳለሁ ብላ ለእናቷ መልስ የምትሰጥ ልጅ የኔ ናታ እኔ ነኝ ያስፈታሁት ብላ ለኔ ናታ ለሷ ስትነግር እናቴ ምን ላድርግልሽ እናቴ ልሳምሽ ወይ በጣም ደስ ብሎኛል ዛሬ ብላ በጣም ስትቀበጣጠር እሷ እንግዲህ ለኔ ናታ ስልክ ስትደውል እኔ ናታ ከ ኤፍራታ ጋራ ነው እየተዝናና ያለው ማለት ነው። ውድ ተመልካች እና በጣም በሚገርመው ሁኔታ ኤፍራታና ናታ በጣም እየተዝናኑ በጣም በቃ ሌላ በቃ ሌላ ሌላ ነውና በጣም ደስ ይላልና ፈገግታውም ኤፍራታ የሚገኘው ከ የኔ ናታ ጋራ ስትኖር በጣም ፈገግታዋ ፈገግ ነው የምትለውና ሱራፌል ጋራ ስትኖር ደግሞ በሽታዋ ነው የሚነሳባት። በሽተኛ ሴት ሆና ነው በኃይለኛው ነው የምትናገረው፣ በኃይለኛ አይን ነው የምታየው። ምንም ደስተኛ አይደለችም። እንግዲህ ውድ ተመልካች እዚህ ጋር ደግሞ ጽዮንም በጣም እየተዝናናች ነው። በጣም ቅብጥ ቅብጥብጥ እያለች ነው። በነገራችን ላይ ያፌት ጽዮንም ደግሞ ሌላ ክፋት ነው። ያፌት ጽዮን የት ሄደች ብሎ ማነች እንትናን እየደወለ በጣም እየተከታተላት ነው። እንግዲህ ካሁን በፊትም ቤዛም ታስራለች። እንደገና ደግሞ ሉሊትም ታስራ እጇን ተነቅላለች። ማን ኤፍራታም በጣም ነው እሷም የታሰረችው፣ በጣም ነው የተሰቃየችው። ቢንያምም በጣም ነው የተሰቃየው። እንግዲህ አሁን ከሴቶቹ ውስጥ የቀሩት ገኒና ዛሬ ገኒ የለችም። የቀሩት ገኒና ጽዮን ናቸው። እኔ በጣም ደስ ይለኛል። እኔ ራሱ ለምንድነው በርግጥ ድራማ ቢሆንም ለምን እንደሆነ ባላቅም guys ናታና ኤፍራታ ሲገናኙ በጣም ደስ ይለኛል። እና እንግዲህ ውድ ተመልካች እዚህ ጋር ነው ፊልሙ፣ ኃይለኛ ፊልሙ። እሱ ይዘፍንላታል፣ እሷ ተደብቃ ታለቅሳለች። እና እንግዲህ በጣም በሚገርም ሁኔታ ሉሊት ደግሞ እኔ ምን ላድርግህ ታዲያ እያለችው ነው። እንግዲህ ሉሊት መቼም ሁሉም ሰው በተናገረችው ነገር ነው እርምጃ የሚያነሳባት ቻንሷ ነው እና።
በነገራችን ላይ ቤዛ ጋር ደውላ ሉሊት የኔ እህት አንቺ ዛሬ የት ነው የሄድሽው? አልተመቸሽም መሰለኝ አልጋሽን እንኳን በደንብ ሳታነጥፊ ነው የሄድሽው። እኔ እህትሽ በደንብ አልጋሽን አሽከርክሬ አንጥፌ እጠብቅሻለሁ የኔ ውድ እህት ስትላት፣ የት ነው ምንድን ነው ሉሊት፣ ለምንድን ነው የደወልሽው? ሉሊት የደወልሽበትን ምክንያት ቁም ነገር ካልሆነ ስልኩን እዘጋብሻለሁ እያለቻት ነበረ። እንግዲህ ሉሊት አልጋውን ፉድ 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 እያለች ነው። ሉሊት አልጋ ለወንድ ባለትዳር ከሆንሽ ለባለቤትሽ አንጥፊ እንጂ ለጓደኛሽ አልጋ አታንጥፊ። እኩል እየኖራችሁበት ነውና በነገራችን ላይ እና ሉሊት ቁም ነገር ከሌለሽ እዘጋብሻለሁ እያለቻት ነው። እና እንግዲህ ሉሊትም ባለፈው ውጪ ስለጣለቻት ሱራፌል ውጪ ትቷት ስለሄደ በዛም በዛ ሰበብ ነው እንግዲህ እንደውም ዛሬ ለራሳችሁ ብቻችሁን እየተጋበዛችሁ እኔን የትም መሄጃ የላትም ብላችሁ እኔም ቤት ውስጥ ትታችሁኝ ሄዳችኋል አይደለ እያለች ነው እንግዲህ ሉሊት። በስማም ሉሊት አንዳንድ ጊዜ አንጀቴን ነው የምትበላኝ። እና like አድርጉ guys።
ቢንዬ ይሄ ደረቅ የሆነ ልጅ በእሱ ቤት እኮ እኔ እስካሁን ድረስ ማስታወስ አልቻልኩም አሉ። ቆይ ግን ፍቅረኛ እንዳልነበር እያወቅኩኝ አብሬው እንደሆንኩኝ ቢያውቅ ምንድን ነው የሚሰማው?